በተለያዩ ጊዜያት ይስተዋሉ የነበሩ የጸጥታ ችግሮች አብዛኞቹ ከህዝብ የሚመነጩ አልነበሩም። በየደረጃው ያሉ የጸጥታ መዋቅር አካላት በየጊዜው ከህዝቡ ጋር ባደረጓቸው ውይይቶች ያረጋገጡትም ይህንኑ ነው። ይህን መሰረት በማድረግ አንጻራዊ ሰላምን የማስፈን፣ የማስቀጠልና የማጽናቱ ተግባር ህዝብን ከፊት በማሰለፍ የተከናወነ ነው። ውጤታቸውም በብዙ መልኩ ከፍ ያለ ነው። ከዚህ ቀደም ግጭት ይስተዋልባቸው የነበሩ ክልሎች ወትሮም ችግሩ የህዝብ ለህዝብ አልነበረምና ወደ ሰላሙ መመለስ ጀምረዋል።
ድሮ አንድ አካባቢ መሄድ አይቻልም። አኝዋ ወደ ኑዌር መሄድ አይቻልም። ኑዌሩም ወደ አኝዋ ዞን መሄድ አይቻልም። ቁጥሯን የተሰራው እሱ ነው እና የአመለካከት ለውጥ ስለመጣ አሁን ያለው የእርስ በርስ ግጭት ቁሟል። ይሄ የቆመበት ምክንያት ህዝቡ ሰላሙ የራሴ ነው። ሰላሙ የራሴ ስለሆነ አጀንዳ ቀርጾ የሚመጡ የፖለቲካ አካላት ከዚህ በኋላ እኛ ውስጥ ምንም ቦታ የላቸውም በማለቱ ነው ቁጥሯን ሰላሙ የመጣ።
ህዝብ ለህዝብ ግንኙነት በተለይ እኛ አጎራባች አካባቢዎች አሉ። ከኦሮሚያ ጋር እንጎራበታለን፣ እንደ ክልልም ከአማራ ክልል ጋር እንጎራበታለን። በዛ መካከል ህዝቡ እንዳይገጭ በተለይ የተዘሩ ነገሮችና ህዝቡ ከዚህ ቀደም ለውጡ ዋዜማ ላይ የነበሩ ችግሮች እንዲቀረፍ ህዝብ ለህዝብ እንዲገናኙ ከማድረግ እና እኛ እንደ አመራር ደግሞ ንጹህ ሁነን neutral ሁነን ከመምራት አኳያ በርካታ እንትኖች በተለይ ደግሞ የክልሉ ፕሬዚዳንት ያለው አቋምና ቁመና እና ጽናት እኛም ሁላችን እንደ ዞን
ሙሉ በሙሉ ሊባል በሚችል ደረጃ ፍጹም በሆነ እንቅስቃሴ ሰላማዊ እንቅስቃሴ ነው የሚገኘው። እንግዲህ ይሄ ሰላም እንዲመጣ የክልሉ መንግስት ከአጎራባች አካላት፣ ከሲዳማ ህዝብና በዚያ ክልል ውስጥ ከሚኖሩ ማህበረሰብ አካላት ጋር በመቀናጀት ሰላሙን እያጸና እስካሁን ጸጥታውን በማስጠበቅ ላይ ነው የሚገኘው። አሁን ያለበት የክልሉ ጸጥታ ሁኔታ ፍጹም ሰላማዊ፣ ምንም ችግር የሌለበት ደረጃ ላይ ነው ያለው።
ትናንት በሰላም እጦት ምክንያት የተከፈለው ዋጋ በህብረተሰቡ ዘንድ የሚታወቅ ነውና የተገኘውን ሰላም የማጽናቱ ተግባር ዛሬም ቀጥሏል። የዚህ ተግባር ውጤት ከሰላም ባሻገር ለጸጥታ መደፍረስ ምክንያት የሆኑ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ አስችሏል።
የሚሰጡ ውሳኔዎች እንደ ክልል የተሳተፍን ነው። በክልልም ደረጃ autonomous ሆኖ ራሱ power exercise እያደረገ ነው። ስለዚህ ስልጣኑ እኛ ጋር ነው። አሁን ቀጣይ የማድረግ፣ ህዝቡ የልማት ተጠቃሚ ማድረግ፣ የተጀመረው ልማት ማስቀጠልና እንዲሰራ ማድረግ የሁሉም አመራር ድጋፍ ይጠይቃል ማለት ነው።
የሲዳማ ህዝብ የመጀመሪያ ከፍተኛ ጥያቄ የነበረው፣ ትልቁ ጥያቄ የነበረው በክልል የመደራጀት ጥያቄ ነበረ። ያ መሰረታዊ ጥያቄ ከተመለሰ በኋላ ቀጥሎ የሚከተለው የልማትና የተለያዩ ጥያቄዎች ናቸው የሚከተሉት። እነዚያ ከጊዜ ወደ ጊዜ በአጭርና በረዥም እቅድ ቅድሚያ የሚሰጣቸው ቅድሚያ የተሰጡ በመንግስት እየተመለሱ ይገኛሉ።
በኢትዮጵያ በተለያዩ አካባቢዎች አንጻራዊ ሰላም እንዲሰፍን ለማድረግ የነበሩ ጥረቶች መኖራቸውን ደግሞ መሳካታቸውን ያነሱት የሰላም ሚኒስትሩ መሐመድ እድሪስ በቀጣይም የልማት ስራዎችን የሚያደናቅፉና የሚያውኩ አካላትን መከላከል ላይ ቅንጅት ይጠይቃል ነው ያሉት።
የህዝብን ዕለት ተዕለት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴ የሚያግዙ ሁኔታዎች ተፈጥረዋል። ይህ ግን የሚያዘናጋ ወይም ይህ ግን አለቀ ማለት አይደለም። ይህ የተገኘው አንጻራዊ ሰላም የህዝብን ደህንነት በማረጋገጥ፣ አጠቃላይ የህዝብን እንቅስቃሴ በማረጋገጥ፣ እንዲሁ ደግሞ የኢኮኖሚ እንቅስቃሴን በማረጋገጥ፣ የህብረተሰብን ሁለንተናዊ ህይወት መደበኛ ህይወት በመመለስና ለልማት ምቹ ሁኔታ በሚፈጥርበት ሁኔታ ቀጣይነት ያለው ስራ ያስፈልጋል።
በተለያዩ ዘርፎች የነበሩ መስተጓጉሎች በአንጻራዊነት ቢሻሻሉም ሌላ መረጋገጥ ያለባቸው ጉዳዮች መኖራቸውን ያስታወሱት የሰላም ሚኒስትሩ በተግባር የህዝብ አመኔታ ከፍ የሚልባቸው ተግባራት ላይ ትኩረት ይደረጋል ሲሉ ነግረውናል።
የህዝብን ደህንነት ማረጋገጥ፣ የኢኮኖሚና የአጠቃላይ የትራንስፖርት እንቅስቃሴን ማረጋገጥ፣ በመሬት ላይ ከሚሰሩ ስራዎች በተጨማሪ እንደዚሁ ደግሞ perception ስለሆነ በሚዲያ ላይ በተለያዩ ሁኔታዎች ላይ የህዝብን confidence መተማመን ከፍ በሚያደርግ ደረጃ የሚሰሩ ስራዎች ላይ ተግባብቶ ተደጋግፎ የሚሰራበትን ሁኔታ መፍጠር ነው።